2 ኪሎ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ። ዛሬ ደግሞ ትዕዛዝ አለኝ። የታዘዝኩት ቂቤ ገዝቼ እንዲነጠርላት ነው እህቴ ማለት ነው። የወር ባቦ ልጅ ናት፣ የኛ ሀገር ልጅ ናት፣ የኔ ሀገር የኔ አካባቢ ማለት ነው። እና እኔ እዛ አጋጣሚ ልሄድ ስለሆነ አጋጣሚውን ተጠቅመሽ ይዘሽልኝ ሂጂ ብላኝ ነው። 2 ኪሎ ቂቤ፣ የከብት ቂቤ ማለት ነው። እና አንድ ሸኖ ገዝቼ ነው የተነጠረላት። እሱን አሳያችኋለሁ። 5000 ልካልኛለች። በ5000 የተገዛላትን አሳያችኋለሁ ማለት ነው። እና የገዛሁላት 2 ኪሎ ቂቤ እና አንድ ሸኖ እስከነ ቅመሙ፣ እንደገና ደግሞ ላነጠረችው ሴትዮ 300 ብር ከፍያለሁ ማለት ነው። እሱን አሳያችኋለሁኝ። ፔርሙስ ገዝቻለሁ። ይሄንን ፔርሙስ 1 ሊትር ፔርሙስ ይሄ ነው። ማነው 2 ሊትር ፔርሙስ። እና ውዶችዬ ይሄ ፔርሙስ ያሉትን እንደዚህ ያሰምሩበታል ማለት ነው። እቺ color የለችም፣ ይቺ color የለችም። የሚሰራው ይሄ color እና ይሄ ነው። ይሄ እነዚህ አራቱ color ኦች ናቸው። ግን አሁን ላይ ያለው በጣም አሁን ላይ ያለው ደግሞ ይሄ ቀይ የሰመረበት ነው ማለት ነው። ከሁለቱ አንዱን color መርጬ ይሄንን color ገዝቻለሁ ማለት ነው። ይሄ በነገራችን ላይ 1500 ብር ነው ማለት ነው። 1500 ብር ነው የተገዛው። ብረት በብረት ነው ማለት ነው። እቃው የሚሰበር አይደለም፣ ብረት በብረት ነው። ይሄ እንደምታዩት ውስጡም ኒኬል ነው። እቃውም ብረት ስለሆነ አይሰበርም ማለት ነው። በጣም ቆንጆ ፔርሙስ ነው። ግን አንድ አይነት color ላረገው ፈልጌ ነበር፣ ሁለቱንም የለም ማለት ነው። Color የተለያየ ነው። ይሄም በሩሳሲው color የለም። ያኛውም ደግሞ ይሄኛው 900 ብር ነው። ባለፈውም ገዝቼው አሳይቻችኋለሁኝ። ይህቺ 900 ብር ናት ማለት ነው። ትንሿ 1 ሊትር። ይሄም እንደዛው ማለት ነው። ይሄ ብርጭቆ አለው ውስጡ፣ እንደዛኛው አይደለም። በነገራችን ላይ ይሄ በጣም የወደድኩት ፔርሙስ ብረት በብረት የሆነው ማለት ነው። ለምን አይሰበርም? ምንም ነገር ቢወድቅ ራሱ አይሰበርም ይሄ ማለት ነው። ይሄ በጣም አስተማማኝ እቃ ነው። ግን ትንሿ የለችም፣ የዚህ አይሰራም አለኝ እና ይሄንን ገዝቻለሁ ማለት ነው። ይሄ 1500 ብር ነው ነግራችኋለሁኝ። ይሄ 900 ብር ነው አንዱ ሊትር። በዚህ color ነበር እኔ ሁለቱንም የፈለኩት፣ ግን የዚህ color የለም ይሄ ማለት ነው። እንግዲህ ኢንሻአላህ እንደሚወዱት ተስፋ አደርጋለሁኝ። ይሄንን ይመስላል ማለት ነው። ይሄ እነዚህ ናቸው ፔርሙሶቹ። ያው ቅቤ ደግሞ እዚህ አዘጋጅተናል። ይችን የቅቤዋን እቃ 85 ብር ነው የገዛኋት፣ 5 ሊትር ናት። ቅቤው ደግሞ ይሄንን ይመስላል። በጣም ቆንጆ ሽታ ያለው ቅቤ ነው። በጣም ነው የሚማርከው ማለት ነው። 3 ኪሎ ነው። 2 ኪሎ ቅቤና አንድ ሸኖ ነው ማለት ነው። ይሄንን እንደዚህ አዘጋጅተነዋል ማለት ነው። ያው አልሞላም እቃው ግማሽ ነው የሆነው። እንደውም ከግማሽ ማነስ የሚል ይመስለኛል። ወደ ላይ ከፍ ያለ ሰፋ ያለ ስለሆነ ማለት ነው። ወደ ላይ እንትን ሲል ይሄንን ቅቤውን 1 ኪሎ ቅቤ የከብት ቅቤ በ800 ብር ነው ኪሎ የተገዛው። 2 ኪሎ 1600 ብር ማለት ነው። ከዛ ቅመማ ቅመሙ 120 ብር ተገዛ። ሸኖ ደግሞ አንዱ ኪሎ ማለት ነው። 1 ኪሎ ያው አንዷ ኦልባ ማለት ነው። አንዷን ፍሬ 450 ብር ነው የገዛ ነው። እንደዚህ አድርገን አዘጋጅተንላታል ማለት ነው ልጅቷ። ይህንን ይመስላል ሀባይቢ። ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። በነገራችን ላይ ገጠር ልሄድ ነው እና ይህንን ይመስላል። ስለምትከታተሉኝ ከልብ አመሰግናለሁ ሀባይቢ። ኢንሻአላህ ገጠር ሄጄ እስከምመጣ ዱአ አድርጉልኝ ደግሞ በሰላም ሄጄ እንድመጣ ማለት ነው። የገጠር ደግሞ አሳያችኋለሁ ማለት ነው። የገጠሩን ህይወት ትንሽም ቢሆን ዘይቶ ይዤላችሁ ልምጣ እና ይሄንን ይመስላል።
እንግዲህ ማዘዝ ለምትፈልጉ ደግሞ ቁጥሬን አስቀምጥላችኋለሁኝ። ምክንያቱም ሁልጊዜ ቁጥርሽን እያላችሁኝ ስለሆነ community ላይ ያለውን ቁጥር አላያችሁትም ይመስለኛል። እዚሁ ላይ አስቀምጥላችኋለሁ ማለት ነው። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።